የወታደር ልጅ ነኝ በሚል ርዕስ የተደረሰውን የግጥሞችና አጫጭር ልቦለዶች ስብስብ በተመስጦ አነበብኩት። ከድርሰቱም በላይ ታላቅ ቦታ በምሰጣት ሻለቃ ወይናረግ በቀለ መጻፉ ከወታደር ልጅነቷ ባሻገር የወታደርን ሕይወት ኖራ ስለምታውቀው በመረጃ ላይ የተመሰረተ እውነታን የሚያሳይ ሆኖ ተመለከትኩት ያሉት በመጽሐፉ የጀርባ ሽፋን ላይ የጻፉት ዶክተር ኮማንደር ደመላሽ ካሳዬ ናቸው።
አዎ፣ ዛሬ እንግዲህ በመጽሐፍ ዝግጅታችን የወታደር ልጅ ነኝ የሚል መጽሐፍ ጽፋለች ጋዜጠኛ ሻለቃ ወይንሀረግ በቀለ አብራ ልትሆን ስለሆነ ቆመን እንቀበላት።
በሸጋ ሳ እናመሰግናለን።
እንዴት ናችሁ?
በጣም
እናመሰግናለን።
እኔም አመሰግናለሁ።
እናመሰግናለን።
እሺ፣
እንኳን ደህና መጣሽ ብለናል። እንግዲህ ወይንሀረግ፣
እንኳን ደህና ቆያችሁኝ ጸጊ፣ ዮኒ።
ያው ብዙዎቻችን የመከላከያ ቲቪ የሚያዘጋጀው ፕሮግራም ላይ እናቅሻለን። ለብዙዎቻችን ቤተሰብ ነሽ ለማለት ነው። ስለመጣሽ በጣም ደስ ይለናል፣ ክብርም ይሰማናል።
እኔም ስለጋበዛችሁኝ በጣም ደስ ብሎኛል። አመሰግናለሁ።
እኛም በጣም እናመሰግናለን። እንግዲህ የሻለቃ ጋዜጠኛ የወይናረግ በቀለ የወታደር ልጅ ነኝ የሚል መጽሐፍሽ አገናኘን እንጂ ጸግነት እንዳለችው ከመላው ሕዝብ ጋር የምትገናኘው የምትተዋወቂውም በቴሌቪዥን screen ነው። እንዳልሽው በቴሌቪዥን screen የሚታወቅ ሰው የቤተሰባዊነት ስሜት ይሰማዋል። ማንም ሰው የሚያውቅም የማያውቅም ሰላም ይላል።
ትክክል ነው፣ እውነት ነው።
ቤተሰባዊነቱ እንዳለ ነው። ያንቺ ደግሞ እንግዲህ አስተዳደግሽንም ስናይ ወደ ፈጥኖ ደራሽ አካባቢ፣ ኮልፌ ፈጥኖ ደራሽ አካባቢ እዛ እንዳደግሽ ነው የምናውቀው እና ምናልባት ለዚህ ነገር መነሻ የሆነው አሁን ላለሽ ህይወትሽ፣ የልጅነትሽ፣ የቤተሰብሽ፣ የአብሮ አደጎችሽ ታሪክ መነሻ የሆነው ከዛ ሲነሳ ፈጥኖ ደራሽና ወይናረግ።
ወይናረግ።
አዎ፣ አንዳንዴ ፍላጎትስ እንዴት ሊያድርብሽ ይችላል? ወደ ውትድርናው ዓለም፣ የውትድርናው ዓለም ቤተሰብ ለመሆን መነሻ ያስፈልጋል አይደል? እንዴት ፍቅሩ አደረብሽ?
እውነት ነው።
ከዛ እንጀምር ብለናል።
በጣም አሪፍ ጥያቄ እኮ ነው የጠየቃችሁኝ። ግን
መልካም።
እንግዲህ ኮልፌ አካባቢ በተለይ የኮልፌ ልኳንዳ በአብዛኛው የወታደር ሰፈር ተብሎ ነው የሚታወቀው። በአካባቢያችን ላይ የፈጥኖ ደራሽ ፖሊስ ማሰልጠኛ ካምፕ አለ። ያ ወታደራዊ ካምፕ በርካታ ጀግኖችን ያፈራ ካምፕ ነው። እንደውም ዮኒ ከዚህ በፊት በአንድ ፕሮግራሙ ላይ ሲያቀርበው እናስታውሰዋለን። ኔልሰን ማንዴላ ደቡብ አፍሪካዊው ጀግና ጭምር በዛ ካምፕ ነው የሰለጠኑትና እዛ አካባቢ ነው ተወልጄ ያደግኩት።
ያው
በትክክል የወታደር ልጅ ነኝ። በልጅነቴ የማየው ነገር ሁሉ ወታደራዊ ነገር ነው። ሀገር ሀገር የሚል ዘፈን ትሰሚያለሽ እያንዳንዱ ወታደር ቤት። እኛ ቤት የፍቅር ዘፈን ሲከፈት አላስታውስም።
አታስታውሽም?
እውነቴን ነው። ሀገር ሀገር የሚል፣ ኢትዮጵያ ኢትዮጵያ የሚል፣ በቃ ልምላሜ፣ ጀግንነት፣ መስዋዕትነት ምናምን የሚል ከቤት ስትጀምሪ፣ ወጣ ስትይ የምታዩት ተሽከርካሪ ወታደራዊ ተሽከርካሪ ነው። ወጣ ስትይ የምትመለከቻቸው ሰዎች ወታደሮች ናቸው። ወታደራዊ ዩኒፎርም በጣም አስተካክለው የለበሱ ሴቶችም ወንዶችም። ልጆች ሆነን ከትምህርት ቤት ስንወጣ የፖሊስ ማርሽ ባንድ ነው የምናየው። እንግዲህ በአብዛኛው አዲስ አበባ ውስጥ ያደገ ሰው የመከላከያና የፖሊስ ማርሽ ባንድን ያውቃል። በእኔ የልጅነት ዘመኔ ትምህርት ቤታችን ሰላም በር ትምህርት ቤት ይባላል። ከፈጥኖ ድራሽ ፖሊስ ካምፕ አጠገብ ነው። በአጠገባችን የፖሊስ ማርሽ ባንድ እየተለማመዱ ሙዚቃውን ወደ 18 ማዞሪያ ይወጣሉ እና class ውስጥ ሆነን ሙዚቃው ይሰማናል። በአጋጣሚ ወይ ወደ ቤት ልንሄድ ወይ የከሰዓት ፈረቃ ሆነ ልንገባ ከሆነ ደግሞ ተከትለናቸው እስከ
አዎ።
ትሄዳለች።
18 ማዞሪያ ድረስ የታምቡሩ ድምፅ ልብሽ ላይ የሚደለቅ ነው የሚመስልሽ። በቃ ልብሽ ላይ የሚመታ ልዩ ስሜት አለው። እሱን ስትሰሚ ሀገር ሀገር የሚል ነገር ነው የምታስቢው። ዋናው ጉዳይ ግን እኔ የወታደር ልጅ ነኝ።
ሳ
የወታደር ልጅ መሆኔ ያ ብቻ ደግሞ አይደለም።
የወታደር ልጅ።
አባቴ በጦር ግንባር ነው ለሀገራችን ሉዓላዊ ክብር መረጋገጥ በጀግንነት የተሰዋው። ይሄንን አባቴ እኔ በመልክ አላውቀውም፣ አላስታውሰውም። ሕፃን ሆኜ ነው አባቴ በኢትዮ ሶማሊያ ጦርነት የሞተው። ጀግና እናት ነች ያሳደገችኝ።
ሳ
በጣም የሚገርምሽ ሲቪል ሆና ወታደር የምትያት አይነት እናት ስለ አባታችን ጀግንነት እየነገረች አባትሽ ምንድን ነው ብትይኛውን በፎቶ የማየው ነገር አለ። Frame አላል፣ በ frame ፎቶ ተቀምጦ ሳይሆን ልጅ ሆኜ ምን መሰለ ማስበው ይሆን የአባቴ ቤቱ እሱ ነበር የሚመስለኝ ፍሬሙ ቤቱ። ለምን እንዲያሰብሽ አትይኝም? ቀይ ትልቅ ሳጥን አለ ቤታችን ውስጥና ያ ሳጥን ሲከፈት የአባቴ ቀበቶ፣ ኮዳ፣ መለዮ ምናምን ታያለሽ። እና ምን ብዬ መሰለሽ የማስበው በልጅነት አእምሮ ማለት ነው፣ የአባቴ ቤቱ ፍሬሙ ነው የሚመስለኝ ብዬሻለሁ። ልክ እኛ ስንተኛለት እሱ እነዛን ኮዳውን አድርጎ መለዮውን አድርጎ ስራ የሚሄድ፣ እኛ ከመነሳታችን በፊት ያን ነገር ቶሎ አስቀምጦ frame ውስጥ የሚመለስ። ይሄንን በኩራት ነው የማስበው ሳስበው የኖርኩት። እንግዲህ እኔ ወታደር ልጅ ስለሆንኩ ነው መሰለኝ just ለምጄዋለሁ። አያስለቅሰኝም፣ ያኮራኛል እንጂ ይሄ።
አዎ ዮኒ ለውትድርና በጣም ቅርብ የሆነ ስሜት አለው። ከዛ ጋር የተያያዙ እንግዶች እንኳን ስናመጣ እዚህ በተለየ ስሜት ነው የሚያናግራቸው እና አሁን አባትሽን በልጅነት አይምሮሽ የገለጽሽበት መንገድ ይመስለኛል ስሜቱን እንደዚህ
ሁል ጊዜ የምለው ነገር ነው።
እንትን ያለው እና ዮኒ አይዞህ።
ይቅርታ ዮኒ። እና በዚህ ነገር ውስጥ እንግዲህ የአባቶቻችንን ጀግንነት ስንሰማ ስናድግ ስለ ወታደር ጀግኖች ሀገር እየዘመረላቸው ነው የኖረው አደለ? ስለ ጀግኖቹ እናቶቻችን አልተዘመረላቸውም። እኔ እናቴን ሳስባት የብዙ ልጆቻቸውን ብቻቸውን ያሳደጉ የወታደር ሚስቶች ምሳሌ አድርጌ አስባታለሁ።
ቤት ያሉ
በየቤቱ አለ። እኔ በቅርበት እሷን ስለማውቃት ማለት ነው። ሁል ጊዜ ወሬያችን ሀገር ነው። ሁል ጊዜ ስለ አባታችን በቃ በኩራት ነው የምትነግርና አካባቢያችን ላይ ያለው ነገር ይሄ ነው።
አዎ
አሁን ከፍ ብለን እኔ ስዳር እህቶቼ ወንድሞቼ ሲዳሩ በአጋጣሚ ከጦር ግንባር በድል በለው በድል ተርፈው ያሉ የአባቶቻችን ጓደኞች እነሱን ደግሞ ስታይ ከፍ ብለሽ ሌላ ኩራት፣ ድንኳን እየጣሉ የሚያወሩት ስለ ድሮ የጦር ግንባር ትዝታቸው ነው።
ስለ ሀገር
ገብቶሻል?
የአንቺ ዓለም አሁን ወይን ሀረግ አንቺ ስታወሪ የአንቺ ዓለም ከልጅነት እስካሁን ውትድርና ነው፣ የአገር ስሜት።
አዎ ትክክል፣
መጽሐፍሽ ላይ የፊት ሽፋኑ ላይ ያለው ምስል እኔ በጣም ስሜቴን ነክቶኛል። ማለት ወታደር ነው፣ መሳሪያውን፣ ጓዙን፣ ስንቁን በጀርባው ይዟል። ግን ደግሞ በጣም የምታሳዝን ልጅ በእጁ አለ።
ልክ ነው።
ሁሌ መለያየት፣ ሁሌ ሰቀቀን፣ መምጣትም መቅረትም አለ።
እውነት ትክክል። መሰነባበት ሁሌ።
አዎ እና
አዎ
ከባድ ነው፣ በጣም ከባድ ነው።
በጣም የሚገርምሽ ልኬን መጽሐፍ አሳትሜ መጽሐፉን ስቀበል እናቴ አንዱን ኮፒ በጣም ሁል ጊዜ ያልኩሽ ነው፣ እኛ ቤት የሚወራው ስለ ውትድርና፣ ስለ ሀገር ክብር፣ ስለ ወታደር ልጅነት ኩራቱን ነውና አነሳችውና ልክ አይታሁን ጸጊ እንዳልሽው እንባዋ መጣ ስታየው።
አዎ ታሳዝናለች ልጅቷ።
አዎ እና ይሄንን ነገር ነግሬሻለሁ ወይን አለችኝ እና በቃ እንባዋ ግጥም ብሏል።
አዎ
ልጆቼ ያጠገቡ አሉ። ምን ነው ስላት አባትሽ ለመጨረሻ ጦር ግንባር ሲሄድ በእድሜ ከዚች ልጅ ታንሻለሽ፣ ግን እንዲህ እጁን ይዘሽ አለቅም ብለሽ በኋላ አስገብቶ አባብሎ ግንባርሽን ስሞሽ ምናምን ወጥቶ ሄደ አለችኝ። እና ይሄንን ነገር በአንድ FM interview live 97.1 ላይ እያወራን አንድ አድማጭ ደወለና ተመሳሳይ ነገር ነገረኝ።
ታሳዝናለች። አቋቋሟ፣ አስተያየቷ።
አሁን ያልሽው የጻፍሽው የኔን ታሪክ ነው ወይ? እኔ አባቴ ጦር ሜዳ ሲሄድ አለኝ አላስኬድ ብዬው ይዤ ያለቅም ብዬ ገብቶ በጣም ስሜቴን የነካኝን ነው የምነግራቸው። ከኮዳው ውስጥ ውሃውን በክዳኑ ቀንሶ ለስላሳ ነው ብሎ አጠጥቶኝ በዛ አባብሎኝ ሄደ። አባቴ ከዛ በኋላ አልተመለሰም አለኝና እናቴም ስትነግረኝ የኔም አባት ለመጨረሻ ከዛ በኋላ መመለስ አልቻለም። መጽሐፉን ስናሰራው ይሄን ዲዛይን አጸደ ትባላለች፣ ዲዛይነሩ አጸደ ፍስሐ ጓደኛዬ ነች። የኔ ታሪክ ብዬ አይደለም፣ የሁሉም የወታደር ልጅ life ግን ይሄ ነው።
አዎ የሁሉም የወታደር ልጅ ታሪክ ይሄ ነው።
በቃ ይሄ ታስቦበት ነውና አዎ
ምክንያቱም መለያየት ከባድ ነው። የሚሄደው ወደ ጦር ግንባር ነው። ሊመጣም ላይመጣም ይችላል። የቤተሰብ ፍቅር ማንም ሰው ያውቀዋል፣ መቼስ የወለደ ያውቀዋል።
እውነት ነው።
እና መለያየት በጣም ከባድ ነው እና እዚህ ጋር የምታየው በአባትና በልጅ መካከል ያለው አስተያየት በጣም ያሳዝናል። እሱ ነው ስሜቴን የነካው።
ልክ ነሽ ጸጌ፣ እውነትሽን ነው።
ዮኒዬ አይዞህ።
በጣም ስሜት የሚነካ ነው። ግን በተቃራኒው ደግሞ አባትሽ ጀግና ናቸው፣ ለሀገር የተሰው ናቸው። እናትሽንም ደግሞ የገለጽበት መንገድ በጣም ልብ የሚነካ ነው። ጀግና እናት ናቸው። በዚህ አጋጣሚ እናትሽንም በቅዳሜ ከሰዓት ስም ሰላም ለማለት እንወዳለን።
Okay፣ አመሰግናለሁ።
መልካም። እንግዲህ እዚህ መጽሐፍ ላይ የተለያዩ ሀሳቦች ተነስተዋልና አንዳንድ ሀሳቦችን እስቲ መለስ ብለን እናያቸው። ምናልባት ለሻለቃ ወይናረግ ሀገርና ሰንደቅ ዓላማ ያለውን ትርጉም እስኪ እንይ።
መልካም። እንግዲህ ሀገር ሀገር ነች አይደል? በተግባር ካልሆነ በቃል ብቻ ገልጸን የምንጨርሳት ነገር አይደለም። ሰንደቅ ዓላማ ደግሞ የሀገር ምልክት ነች። በብዙዎቹ እዚህ ላይ ባሉ ግጥሞች ላይ ይህንን ነገር ለመግለጽ ሞክሬያለሁ። የሀገር ምልክት የሆነችው ሰንደቅ ዓላማ ለምሳሌ በሀገራችን ላይ የተለያየ ነገር አንድ ሀዘን ሲከሰት ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ ሲደረግ ልባችሁ ዝቅ አይልባችሁ? እውነት ከፍ ሲል እኔ የሞራል ሙላት ምሉእነት ሀገሬ ቀጥ ብላ እንደቆመች አይነት የሚሰማኝን ያክል በአንድ ክስተት የግድ ሕጉ በሚፈቅደው ክስተት ሰንደቅ ዓላማ ዝቅ ብላ ስትውለበለብ ሳይ የሀገሬን ዝቅ ማለት ያየው ነው ይመስለኝ።
አዎ ሀዘኗን ያሳያል።
እኔ ብርድ ብርድ ይለኛል፣ አዎ ሀዘኗ እንትን ይለኛል። እና ሰንደቅ ዓላማን ከፍታዋን ማረጋገጥ፣ ለዚህ ደግሞ እስከ ሕይወት መስዋዕትነት ድረስ መክፈል ማለት የሀገርን ቀጣይነት ማረጋገጥ መቻል ነው። በምንም አለያቸውም። እኔ በእያንዳንዳችን ደም ውስጥ ያለ ነገር ነው። አንድ ጊዜ እንደዚህ የእኛ ፕሮግራም ላይ እንግዳ አድርጌ አርቲስት ሽመልስ በቀለን ጋበዝኩትና ሰንደቅ ዓላማ ነው ዝግጅቱ፣ የሰንደቅ ዓላማ ፕሮግራም እየሰራው ነው።
ያ
መቶ አለቃ ነኝ ያኔ። መቶ አለቃ ሳይንስ የሚያውቀው አለ ቀይ የደም ሴል ነጭ የደም ሴል አለ። ሳይንስ የማያውቀው እኛ ኢትዮጵያውያን ብቻ የምናውቀው አረንጓዴ፣ ቢጫ፣ ቀይ የደም ሴል አለ። ለዚህ ነው ስለ ሰንደቅ ዓላማ አንድ ነገር ስንሰማ ሁላችንም በአንድ ድምፅ ሆ ብለን የምንነሳው።
ያ
አትሌቶቻችን በዓለም አደባባይ ሰንደቅ ዓላማችንን ከፍ ሲያደርጓት ሳንነጋገር ሚሊዮኖች የምናነባው ለዚህ ነው አለኝ። ሁል ጊዜ ከውስጤ የማይጠፋ ነገር ነውና ሀገርን ስታስቢ ሰንደቅ ዓላማ ጀግና በጦር ግንባር ሲሰዋ እኮ መቼስ መጨረሻ እድለኛ ከሆነ እሱ ወድቆ ከፍ ያደረጋትን ሰንደቅ ዓላማ በስስት እያያት አይደለም የሚያሸልመው። ከዚህ በላይ ኩራት የለምና ለእኔ ሁለቱን እንዲህ ነው የምገልጻቸው፣ ሀገርና ሰንደቅ ዓላማ።
ምን አስታወሽኝ? እንደውም በልጅነት የማውቀው መዝሙር አለ። ይህ ነው ምኞቴ እኔ በሕይወቴ ከራሴም በፊት ለኢትዮጵያ እናቴ። ከራሴም በፊት ማለት ሀገር፣ ባንዲራ፣ ሰንደቅ ሲባል እውነት ነው።
እውነት ነው።
ሶስተኛ የስሜት ሕዋስ ነው ያለው፣ የደም ሴል ሶስተኛ
ያው ሽሜ
አረንጓዴ፣ ቢጫ፣ ቀይ የደም ሴል ባዮሎጂ የማያውቀው
የደም ሴል። አዎ
ሳይንስ የማያውቀው
ጥሩ ነው የገለጸው።
ሳይንስ የማያውቀው እኛ ብቻ የምናውቀው።
እኛ ኢትዮጵያውያን ባንድ የምንግባባበትና የሚያስማማን ያ እውነቱን ነው።
አዎ ሽሜ እንደዚህ ያለና አረሰውም።
ወይኗ እስቲ በጦር ሜዳ ወታደር ስለሚከፍለው መስዋዕትነት ደግሞ እናንሳ። አሁን ብዙ ጊዜ መንገድ ላይ እናያለን የአካል ጉዳተኛ ተብለው የአካል ጉዳተኛ ሆነው አንድ እግራቸው አንድ ያ ስለኛ መከፈሉን እርግጠኞች ነን እንደዛ ብለን እናስባለን። ማለት ወታደርነት ማለት ምን ማለት እንደሆነ ነግረሽናል። ግን ደግሞ ስለሚከፍለው መስዋዕትና እኛ በምን ደረጃ ነው የተረዳ ነው የሚለውን ነገር እስኪ ደግሞ እናንሳ።
ውትድርና ቁርጠኝነትን ይጠይቃል። እያንዳንዷ የወታደር ሚስት፣ እያንዳንዱ የወታደር ልጅ እዚህ ጋር ቀደም ባየነው አይነት ስሜት ሚስትየውም የትዳር አጋሯን ልጁም አባቱን ሲሸኝ የመጀመሪያ ነገር መታሰብ ያለበት ወይም በትክክልም የሚያስበው አለመመለስ እንዳለ ነው። እኔ ሁል ጊዜ የምለው ነገር አለኝ። የወታደር ልጅ አባቱን ያጣል፣ ሀገሩን ያተርፋል። በቃ ለምሳሌ እኔ አባቴ በጦር ግንባር በጀግንነት ተሰዋ። ኢትዮጵያን የምታክል ትልቅ ሀገር በአባቴ መስዋዕትነት አትርፌያለሁ፣ ሕዝቤ አትርፏል ብዬ አስባለሁ። እና ወታደር በጦር ግንባር ሲሰለፍ እኮ የትኛውም ሰከንድ ሊያልፍ ይችላል። ማለፍ ማንም ሰው ያልፋል። ማለፋችን የምንሞትበትን ቀን አናውቀውም አይደል?
ያው
ለምሳሌ አንድ የፈንጂ ጠላት የቀበረውን የፈንጂ መሰናክል ወይ አጥር ለማለፍ ሰራዊታችን አሁን ባለው አሁን እኔ በደረስኩበት የውትድርና ህይወት ይሄ አባቶቻችንም ታሪክ ነው።
የምነግርሽ ማለት ነው። ያንን የፈንጂ አጥር አልፎ ሲሄድ በዛች ደቂቃ ህይወቱን እንደሚያጣ ሀገሩን እንደሚያቆም ያውቀዋል። ፈንጂ አልረግጥም የሚል ወታደር የለም። ተሰልፈሽ ብትሄጂ እኔ ልርገጥ እኔ ልርገጥ። ውትድርና ትልቁ ትልቁ በቃ ተአምር የሚመስለው ነገር ይሄ ነው። የጓደኛዬን ሞት እኔ ልሙትለት፣ እኔ ልሙት፣ ከዛ በኋላ ሀገር አትርፍ በማንኛውም ደቂቃ። ይሄንን ሰው ይረዳዋል ወይ? ይረዳዋል ብዬ አስባለሁ። ግን የሚጠበቀውን ያክል እኔ አይመስለኝም፣ በፍጹም አይመስለኝም። አሉ እኮ በየቦታው እናያለን። በክብር ትገልጨዋለሽ ያንን ነገር ለወታደር ያለውን ዋጋ። እኔ አንዳንድ ቪዲዮዎችን አይታችሁ ከሆነ ይመስለኛል አሜሪካን ውስጥ ነው Soldiers Coming to Home።
አዎ አዎ፣
አዎ፣ ሁል ጊዜ ለሀገሬ ወታደር እኔ እሱን እመኛለሁ። አንድን ወታደር ከግንባር የመጣን ወታደር surprise ለማድረግ ሙሉ ስታዲየም ስፖርት ኳስ ያይ የነበረ ህዝብ የሚተባበርበት ሆ ብሎ በቃ አባቱ ጦር ሜዳ ነው ወይ እናቱ ጦር ሜዳ ነው የከረመችው፣ ልጁ ስፖርት ላይ ነው ወይ ትምህርት ቤት ሰልፍ ላይ ነው or class ውስጥ ነው። ልክ መጥቶ ያንን እናትና ልጅ ወይ አባትና ልጅ ሲገናኙ ያለውን ነገር ለማሳየት ሁሉም በአንድ ስሜት አብሮ ይተባበረዋል። እኛ ጋር እንደዚህ ነው
አዎ እሱን ነው ማንሳት የፈለግነው እኛም።
አይመስለኝም። አዎ ክብሩ ቢኖርም በመስዋዕትነቱ ልክ ግን አይመስለኝም። ለመከበር ብሎ አይሞትም ወታደር፣ ግልጽ ነው። የገሌ ስርዓት ወታደር፣ የገሌ ስርዓት ወታደር እኔ የሚያሳምመኝን ነገር ስናገረው ማለት ነው። ነገ ለሚያልፍ ፓርቲ፣ ነገ ለሚያልፍ ስርዓት ልጆቹን ጥሎ ቤቱን በትኖ አባት አልባ ትዳር አልባ አድርጎ ህይወት የሚሰጥ ወታደር የለም። ስለ ቀጣዩዋ ኢትዮጵያ ነው። ትናንትናም በነበረው ስርዓት ውስጥ ኢትዮጵያ አለች። ለኢትዮጵያ ጀግኖች መስዋዕትነት ከፍለዋል። ዛሬም ባለው ስርዓት ውስጥ ኢትዮጵያ አለች። ለፓርቲ ቢሆን ፓርቲ በየትኛውም ጊዜ ሊቀየር ይችላል። የፓርቲ ወታደር የሚባል ነገር የለም። በየትኛውም ጊዜ ስለምትቀጥለው ኢትዮጵያ ነው መስዋዕትነት የሚከፈለው። ይሄንን መረዳት መቻል አለብን። ክብራችን የምንሰጠው ትኩረት የሆነ ነገር ሲሆን ብቻ መሆን የለበትም። ቆንጆ ነው። አሁን ያለ በጣም የተሻሉ ነገሮችን እኮ እናያለን። ያ ነገር በሆነ ነገር በጣም ስንነካ ብቻ መሆን አለበት።
አዎ
ስንነካም ሳንነካም ወታደር ለሀገር ይሞታል። ሲነካም ሳይነካም ህዝባችን ክብሩን ማሳየት መቻል አለበት በተግባር። ህይወት ለሚከፍልልህ ወታደር ታክሲ ላይ ቅድሚያ ብትሰጠው አንድ ወረፋ ነው ያስቀደምከው። እሱ ግን የሚሰጠው ምትክ የለሽ ህይወት ነውና ይሄ ቢሆን አካል የሚገበረው ስለ ሀገር ክብር ነው። አካሉን ሊገብር ለተዘጋጀው ወታደር ስለ አገልግሎትህ እናመሰግናለን ማለት ትልቅ ሞራል ነው። ወታደርን ገንዘብ አያኖረውም። ወታደርን ምቾት አያኖረውም። ወታደር ለሀገር ክብር ሲል ህይወት ሲከፍል የሚያቆመው የህዝብ ድጋፍ ነው። የሞራል ስንቁ መሆን ያለበት እሱ ነውና ጥሩ ነው። ከዚህም በላይ ቢሆን ቀጣይነት ያለው ቢሆን እላለሁ እኔ።
በጣም ትልልቅ ሀሳቦች የተነሱበት ነው። የወታደር ልጅ ነኝ ርዕሱ ራሱ በጣም ትልቅ ነገር ነው የሚገልጸው። ገጽ 11 ላይ አንድ እንዴት ነሽ በሚል ርዕስ ሀገርሽ የምትሞግችበት ነገር አለ እና እንዴት ነሽ በሚል ርዕስ በጻፍሽው ግጥም ላይ ውለጂ ምን አለ ውለጂ ምን አለ በሚል ሀገርሽን የምትሞግችበት ሀሳብ አለ። ሁለት ስንኝ ልምዘዝ። ውለጂ ምን አለ ባለ ሁለት ፓስፖርት ባለ ጥንድ ቪዛ ክብሪት የሚያቀብል የሚለኩሱትን በብሩ የሚገዛ ይላል እና ይህም ብቻ ሳይሆን በአጠቃላይ ግጥሞቹ ላይ ውለጂ ምን አለ እያልሽ ሀገርሽን ኢትዮጵያን የምትሞግችባት ሀሳብ አለ። ስለዚህ እስኪ እናንሳ።
መልካም፣ ካነሳኸው ነገር ልነሳና ዮኒ፣ ውለጂ ምን አለ ባለ ሁለት ፓስፖርት ባለ ጥንድ ቪዛ ክብሪት የሚያቀብል የሚለኩሱትን በብሩ የሚገዛ የማያቃጥለው እሳት ነበልባሉ የሚዘጋጁለት በሱ እሳት ተማግደው ነደው የሚከስሉ በተሟጠጠ አቅም በላብ ፍንጣቂ በዘመናት ድካም በስንት መስዋዕትነት በመቅኒ ጭማቂ የተገነባ አገር የአብሮነት ሰንሰለት ባጉል ትርክት ሰበብ በጣጥሰው የሚጥሉ ወለድሻለው አገሬ የፍቅር ሸማን ቀደው ለጥላቻ ክብር መውጊያን የሚስሉ።
እሺ
ዘመናችን እኮ ነው ይሄ አደለ? ዘመናችን ነው፣ የኛ ዘመን ይሄ ነው። በጣም ባሳዛኝ ሁኔታ ማለት ነው። ውለጂ ምን አለ ባለ ሁለት ፓስፖርት ባለ ጥንድ ቪዛ፣ እሱ አማራጭ አለው። ከኢትዮጵያ ውጪ ሌላ ሀገር አለው፣ የፈለገበት ይኖራል። ምክንያቱም ሁለት ፓስፖርት አለው፣ የሁለት ሀገር ዜጋ ነው። ጥንድ ቪዛ አለው ከሁለት ከሶስት በላይ። እዚህ ጋር እሳት ሲነድ እሳቱ እሱን አያቃጥለውም። እሱ ክብሪት አቀባይ ነው። ምስኪኖቹን በገንዘቡ ይገዛቸዋል። ምስኪኖቹ ትርፍ የሌላቸው አንዷን ሀገሯን አንዲቷን ሀገራቸውን ሊያጠፏ ሲጥሩ፣ እርስ በርስ ሲጋደሉ እሱ ዳር ሆኖ የመሞቅ ያክል እንኳን ለብታው እንኳን አይነካውምና ትክክል ነው። ሀገሬን የሞገትኩበት በቃ ወለድሻሉ ሀገሬ ነው። በቃ እንደዚህ አይነት ዜጋ ወለድሻሉ ሀገሬ። ዘመናችን ይሄንን አያሳየንም አደል? አንዲት ስልክ ጥሩ ኔትወርክ ያለው ሰው ኃይለኛ ተንታኝ ሆኖ በአንዲት ቃል በሚፖስታት መጥፎ ነገር negative power ን መቀነስ ያልቻልንበት ጊዜ ላይ እኮ ነው ያለነው። እሳት ይነዳል፣ እሳት ይቀጣጠላል፣ ምስኪን ይነዳል፣ እሱ ብር ይሰራል እዛ ቦታ ላይ። እና እነዚህ አይነትን ሰዎች ለእነዚህ አይነት ሰዎች ማጨብጨባችንን ማቆም መቻል አለብን። በ like በ share አይደለም የሚኖሩት፣ ሀገራችንን እያጠፉ ምትክ የለሽ ሀገራችን። እኛ ሌላ መኖሪያ የለንም፣ ያለችን አንድ ኢትዮጵያ ነች። ሁለት ሶስት አማራጭ ያላቸው እችን አጥፍተው እዛ መኖር ይፈልጋሉ። ጥሩነቷ አትጠፋም፣ የቃል ኪዳን ሀገር ስለሆነች ኢትዮጵያና እንደዚህ አይነት ሰዎችን ለመግለጽ የሞከርኩበት እና በዚሁ ሀሳብ ላይ ብዙ ብዙ ነገሮች አሉ። ለአንባቢ እንተውና ትዝብቴን የገለጽኩበት ነገር ነው። ሰው እንዴት ሀገሩን ትላለህ? ሀገር እኮ ነች በቃ ሀገር የምትሞትላት። እንዴት ትውልድህ ሀገር እንዲያጣ ትሰራለህ? እዚህ ግባ ለማይባል ጥቅም ያልኩህ ነው። በቃ ቁጭ ይላል፣ ፌስቡክ ላይ ይቀመጣል። ስልክ ካለው ኔትወርክ ካለው ያ ሰውዬ የዓለም ገዢ ነው። በቃ እኛ ሳናቀው ተባባሪ እንሆናለን። እያጨበጨብንለት መቀመጫችንን እናጣለንና መቆም መቻል አለበት ይሄ ነገር ነው።
አዎ መቼስ ከባድ መልእክት ነው። ሌላው አገር ስጡኝ የሚል ስነ ግጥም ደግሞ አለ እዚህ መጽሐፍ ላይ። እንግዲህ መከፋፈልና ጎሰኝነት አገር እንዳሳጣን የገለጽሽበት ስነ ግጥም ናት።
አዎ
ስለዚህ ደግሞ እስኪ ትንሽ እናንሳ።
መልካም። ሀገር ስጡኝን ስጽፈው አሁንም ሳስበው አእምሮዬ ውስጥ የሚመጡት አባት አርበኞቻችን ናቸው። እኔ ትናንት ሀገር የሰሩ ሰዎች ማለት ነው። በቃ እድሜ ዘመናቸውን ሰጥተውናል አይደል? ወታደሮችን በያቸው በቃ አካላቸውን አጥተዋል፣ ጊዜያቸውን፣ እድሜያቸውን ሰውተዋል፣ በረሃ በልቷቸዋል። ዛሬ እኛ መቀበሪያ ልናሳጣቸው ነው እየሆንን ያለ ነው። ሀገር ስጡኝ እኔ ልክ እንዳስኳል ነኝ ይላል ግጥሙ። ከቅርፊቴ ውጭ ብቻዬን ፍጹም ሕልውና የሌለኝ ውበት ድምቀቴን መኖሬን እስትንፋስ ልቤን ብሌኔን የኔን ማንነት መጠሪያ ሀገሬን ያጠበባችሁ በድንበር በጎጥ በወንዝ በድልድይ በድንበር ምናምን እያሉ ይሄዳሉና እንደ እይታችሁ ጥበት ግዙፋን ያሳነሳችሁ የኔ ሀገሬ ጌጤ ነች ሰፊ ነች ምጡቅና ጥልቅ በእናንተ ዓለም አልኖርም እውነትን ክጄ ታሪክ ስፍቅ እንደናንተ ማነስ አልኖር አልቻልኩም የዘር ሰበዝ ስሰነጥቅ ይልቅስ እንጥፍጣፊ የሀገር ፍቅር ከቀራችሁ በጥቁር አፈሯ እንድቀበር ኢትዮጵያን ስጡኝ ባካችሁ ነው የሚሉት። እና ያ ቢያንስ በቃ ለአባቶቻችን እስኪ እንደው እረፍት እንስጣቸው። በቃ ሰሩ፣ ደከሙ፣ ይችን ሀገር ለእኛ ሰጡን። እሺ አናልማት፣ አናሳድጋት፣ ቢያንስ መቀበሪያ አናሳጣቸው፣ በቃ አናጥፋት፣ አንድ ነው አይነት መልእክት ያለው ነው።
ፍቅር ሲባል ብዙ አይነት ነው መልኩ። የእናት ፍቅር፣ የአባት ፍቅር ይኖራል፣ የአገር ፍቅር፣ ጾታዊ ፍቅር፣ ብዙ አይነት፣ የእንስሳ ፍቅር፣ ብዙ አይነት ፍቅር እንደየመልኩ ነው።
አዎ
ዛሬም ከባለቤትሽ ጋር ነው የመጣሽው፣ አንየው እንጂ ባለቤትሽ ጋር አብረን የመጣሽው።
አዎ አዎ አዎ።
በጣም ደስ ብሎናል እሱንም ስላየ ነው። የሀገር ፍቅርንና የጾታዊ ፍቅርን እንድናየው ፈልጌ ነው። ተጽዕኖ ያሳድርበት ይሆን አንዱ ባንዱ? ስለ ቤተሰብሽም እግረ መንገድ ንገሪን።
መልካም። ስለ ቤተሰቤ ስናገር እንግዲህ የወታደር ልጅ ነኝ ብዬ ተናግሬ ያለው መጀመሪያ ላይ ፍቅር ያለው ቤተሰብ ውስጥ ነው ያደግኩት። እናታችን ለፍታ ደክማ ወጣትነቷን፣ ውበቷን፣ እድሜዋን፣ ህልሟን ሰውታ እኛን ከፍ አድርጋናለች። አስተምራ ለቁም ነገር አብቅታናለች። በፍቅር እኔ እዚህ ውስጥ ሳልጠቅሰው ማላልፈው አንድ ነገር እንደውም አላስረዝምባችሁ ከሆነ እኔ ሕፃን በነበርኩበት ጊዜ ምናልባት አባቴ እንደሞተ ይመስለኛል። አሁን በታሪክ ስሰማው የወታደር ካምፕ ውስጥ በነበረው የጦርነት ሁኔታ ምክንያት እናቶቻችን በሰቀቀን መርዶ ሲጠብቁ ነው የኖሩት።
ያው
ለምሳሌ አንድ ግዳጅ ይኖራል። ወታደር ባሎቻቸው በዛ ላይ ይሰዋሉ። መርዶ የሚባል ነገር አለ አይደለም?
ያው
አኗኗራቸው በጋራ ነው።
በሰቀቀን መኖር ካሁን ካሁን እየሰማ ነው።
አዎ በጋራ አዎ። አሁን እኔ እናቴ ሁሌ ከልቤ የማይወጣ ምናልባት ወደፊት ሁለተኛ መጽሐፌን ስጽፍ እሱን ታሪክ እጽፈዋለሁ ብዬ የማስበው የእያንዳንዱ ባለተራ ነው። በቃ ሟቹ ይበዛል ለሀገር የሚከፈል ዋጋ ስለሆነ ዛሬ ዝም ብለን አልቆምንም። የዛን ጊዜ የሰቀቀናቸው ያተረፈልን ነገር ይሄንን ሀገር ነውና እንደ ነገ መርዶ ልረዳ አባትሽን ትለኛለች እናቴ። አካባቢው ላይ ሰፈር ይጸዳል፣ አትክልት ይኮተኩታሉ። አላስችል ያላቸው ሴቶች ያው የኔ አባት ነገ እናቴ እንደምትረዳ ይታወቃል። እኛ ሕጻናት ነን አናቅም። አካባቢ ያጸዳሉ፣ እንትን ይላሉ። የሚጸዳበትን ምክንያት አየሽ፣ ሌሎቹ ያውቃሉ።
ሌሎቹ ያውቁታል።
አዎ ምክንያቱም የዚች ሴትዮ ወታደር ባል መርዶ መጥቶ ነው፣ እሷ ግን አታውቅም። ስለዚህ ያ ያላወቀው ሰው ተረኛ እንደሆነ ያውቃልና በዛ ውስጥ ያለፈች እናቴ ይሄንን ታሪክ ነው እየነገረችኝ ያሳደገችኝ። እና ስለ ሀገር ስባል ያሰቀቀን ከኩራት ጋር እዚህ ጋር የእናቴ መሳቀቅ፣ እዚህ ጋር ኩራቱ፣ እዚህ ጋር እኛን ለማሳደግ የተከፈለ ዋጋ፣ በሌላ በኩል የሀገር ፍቅር ስሜቱ ምናምንና ከቤተሰብ ስነሳ በቤተሰብ ፍቅር በሀገር ፍቅር በደንብ ቀርጻ ነው እናታችን ያሳደገችን። ከፍ ሲል ባለቤቴ እንዳሻው ጥላሁን አብሮ አደጌ ነው፣ የሰፈሬ ልጅ ነው። High school አብረን የተማርነው
አዎ
Wow ደስ ሲል
የመጀመሪያ ጓደኛዬ ነው።
አዎ።
ደስ ሲል።
እና አሁን ተጋብተን ሁለት ልጆች ወልደን እዛም ጋር ደግሞ ስታዩ ያም ደግሞ የቤተሰቡ በቃ እኔ ፍቅር ያሳደገኝ ሰው ነኝ። የአካባቢ ፍቅር፣ የወታደር ልጆች ፍቅር በጣም ልዩ ነው። በጣም ልዩ። በእንደዚህ አይነት ክስተት ላይ ካጠገብሽ የሚቆሙ ልጆች እማትጠብቂያቸው የወታደር ልጆች በመሆናቸው ግን የፍቅርን አያልነት የሚያውቁት የሰፈር ልጆች እኔ መጽሐፍ ሳሳትም የሰፈሬ ልጆች የወታደር ልጆች ጋብዣቸዋለሁ። ብሔራዊ ቲያትር ሳስመርቅ የአብዮታዊ ኢትዮጵያ ሕጻናት አምባ ልጆችን ወደ 50 የሚሆኑ ልጆችን ጋብዣለሁ። በአብዛኛው እንግዶቼ የወታደር ልጆች ናቸው። ሌሎቹ እንደተጠበቁ ነው። ከመሆኑ በፊት ምን እናድርግ የሚሉሽ ናቸው።
ያው ተባባሪ ናቸው።
በፍቅር እነ ሳሙኤል ዳኛቸው፣ ሳሙኤል ኦጄ ኦጄ ነው የምንለው ሰፈር፣ እነ ንጋቱ ታደሰ፣ እነ ጆኒ ወዳጆ፣ እነዚህ እንደው እንደንትን ጠራውልሽ እንጂ ሁሉም ማለት ነው ፍቅርን ከሀገር ጋር እያገናኙ ይሄ እኮ ታሪካችን ነው እያሉ እንትን የሚሉሽ ነገርና በስራ አካባቢ ካየሽ እኔ ወታደር ነኝ፣ ለሀገር መስዋዕትነት ድረስ የሚከፈልበት ፍቅር በተግባር የሚረጋገጥበት ተቋም ባልደረባ ነኝ። ፍቅርን እዛ ውስጥ አየዋለሁ። ወደ ተቃራኒ ጾታ ፍቅር ስመጣ ግን እዚህ መጽሐፍ ላይ የፍቅር ጥግ በሚለው ላይ አስቀምጨዋለሁ። የተቃራኒ ጾታ ፍቅር ከሀገር ፍቅር ጋር ያለው ፈታኝነት፣ ያፈቀራት ልጅ የተፋቀሩት ልጆች መጀመሪያ ልቅርብሽ ነው የሚላት።
ይህ አይደለ?
ታሪኩን በኋላ ታነቡታላችሁ። ቅድም ያልነው ነገር እስከ ጥግ ድረስ ያለመረዳቱ ነገር ስላለ እኔ ወታደር ነኝ ና ተብዬ በተጠራውበት ሀገሬ በፈለገችኝ ቦታ ሁሉ የምዘምት ላንቺ በቂ ጊዜ ላልሰጥሽ እችላለሁ ነው የሚላት። ስለ material ስለ ገንዘብ አይደለም፣ ስለ ጊዜ። እዚህ ጋር ወታደር የቀረበለትን ትኩስ እንጀራ ሳይበላው ቁጭ አድርጎት ግዳጅ ሄዶ ሀገር አስከብሮ ሊመለስ ሀገር ለማስከበር ሊያልፍ ይችላልና እዛ ውስጥ እና እዚህ ጋር ባለው ነገር መጨረሻ ላይ ቀለበት ያደርጋሉ። ቀለበት ከተደረገ በኋላ ልጁ ዘመቻ ይሄዳል። ቀለበቴ ከጣትህ የወለቀ እንደሆነ ልቤ ይሰበራል ብለዋለች። ከዛ በኋላ ቆስሎ እጁ ተቆርጦ ሲመጣ ተደበቃት ልጅቷን። ምክንያቱም ያ ቃሉ የለም በሌላ ሌላ ወዶ አይደለም ቃሉን ያፈረሰው፣ ጣቱ ያለችበትን እጁን ለሀገር መስዋዕትነት አድርጎ ስለከፈለው ነውና በኋላ ግን በቃ የምትረዳው አይነት እንደው ታሪኩን ተናግሬ የጨረሻው አንባቢ እንዳላጣ ልተው
ያው
አይ ችግር የለውም።
እንጂ ያው እንደዚህ አይነት እንትኖች ያሉበት ነገር ነውና የሀገር ፍቅር የተቃራኒ ጾታ ፍቅር አብሮ ቢቀመጥ ያለምንም ጥያቄ የሀገር ፍቅር አሸንፎ የሚወጣበት በዛ ሲል ራሱን የሚጎዳ መስዋዕትነቱ ግን አኩሪ የሆነ ነው የወታደር life።
ወይን ሀረግ በጣም ነው ደስ ያለን ስለመጣሽ። ምናልባት መጨረሻ ላይ የምታስተላልፊው መልእክት ካለ፣ ብዙ ነገር አስተላልፈሻል። በእርግጥ የመጨረሻ ጥያቄ ለማድረግ ነው።
መልካም። እንግዲህ ኢትዮጵያን እያንዳንዳችን በልባችን ይዘናት ነው አይደል የምንኖረው። ልብን ተስፋ ሙሉ ያደርገዋል። ልባችን ውስጥ ያለችው ኢትዮጵያ ተስፋችን ነች። የኛ የሚፈረካከስ የማይሆን በጊዜ ሂደት በወጀብ የሚቆም ተስፋ አይደለም ልባችን ውስጥ ያለ ነው። በወጀብ የሚናድ ነገር አይደለም ውስጣችን ያለው። ጸንታ የምትቆም ሀገር ነች። በጸሎት አምናለሁ እኔ ሀገር በጸሎት ትቆማለች። ሀገር ግን ተግባርም ትሻለች። ሀገሬን እወዳለሁ ካልኩ የዘመናችን ትልቅ በሽታ ሀገራችንን ሊያፈርሷት ያሉት ቅድም ያልናቸው ናቸው። ሁለት ፓስፖርት፣ ሁለት ቪዛ፣ ይሄ ያለው ሁሉ ይሄ ነው እያልኩኝ አይደለም።
ያው
በትክክል ግን የራሳቸውን መኖሪያ አመቻችተው ሀገርን ሊያፈርሱ ከሚሞክሩ ሰዎች እኛ እጃችንን በመሰብሰብ ባለማጨብጨብ በእነሱ መንገድ ባለመሄድ ሀገራችንን ልንታደጋት ይገባል ብዬ አስባለሁ። ብዙ ጊዜ ምንድን ነው ሊነጋ ሲል ይጨልማል። እኔ ነገ የተሻለ ጊዜ እንደሚሆን እርግጠኛ ነኝ። ምክንያቱም እኔ ወታደር ነኝ። አዎ እውነት እኔ ወታደር ነኝ። ለትውልድ የምትተላለፍ ሀገርን የመጠበቅ ኃላፊነት በተሰጠው ተቋም ውስጥ ነው እኔ የምኖረው። ነገ ጥሩ እንደሚሆን በጣም እርግጠኛ ነኝ። ዛሬ ግን ሀገር የማፍረስ ተግባር ውስጥ ባላሰብነው ሁኔታ አንገኝ። ሀገራችን የጋራ ኃላፊነታችን ነው። ሁላችንም እንጠብቃት ማለት እፈልጋለሁ። አመሰግናለሁ።
አመሰግናለሁ።
እኛም በጣም ነው የምናመሰግነው። አንድ የህይወት አጋጣሚ ስላለኝ እሱን ልናገር ብዬ ነው። በጣም ትንሽ ልጅ ነኝ። ሆለታ ገነት የጦር ካምፕ ኮሎኔል መንግስቱ ኃይለማርያም ሊመርቁ ይመጣሉ። አባቴ የዛን ጊዜ የ03 ቀበሌ ሊቀመንበር ናቸው። መኮንኖችን ነው የሚመርቁት። ያው ከመቶ አለቃ በላይ አይደለ መኮንን ካልተሳሳትኩኝ፣ ከምክትል መቶ አለቃ በላይ እና በጣም በቅርብ ርቀት ነው ኮሎኔል መንግስቱ ኃይለማርያምን ያዩዋቸው።
አዎ አዎ፣ ከምክትል መቶ አለቃ ልክ ነው። አዎ
መጀመሪያ ያዩዋቸው ሲመርቁ፣ ከዛ ሄሊኮፕተር እዛው መመረቂያው አጠገብ ቆመዋል። ወደ ሄሊኮፕተራቸው ሲሄዱ በጣም በቅርብ ርቀት ደግሞ ተጠግቼ ሄሊኮፕተራቸው አጠገብ እኔም ነበርኩኝ እና ሄሊኮፕተሯ ተነሳች፣ አቧራው ቦነነ እና ኮሎኔል መንግስቱ ኃይለማርያም ከነ ሙሉ ማዕረጋቸውና የ military ልብሳቸው በቅርብ ርቀት ነው ያዩዋቸው። እና አንዳንድ ጊዜ በህይወትሽ እንግዲህ ይሄ military ቅድም ያልሽውን የፖለቲካ ጉዳይ ሳይሆን የፓርቲ ጉዳይ ሳይሆን የ military ነገር የሀገር ጉዳይ ነው። ሁልጊዜም ቢሆን የሚቀጥል ነገር ነው። ሁልጊዜም ቢሆን ትልቅ ክብር የሚሰጠው ነገር ነውና በየቦታ ያላችሁ military ውስጥ በፖሊሱም
መከላከያ።
በወታደሩ ወይም ደግሞ በመከላከያ ያላችሁ በሙሉ በጣም በጣም እጅግ የከበረ አክብሮታችንና ሰላምታችን በያላችሁበት ይድረስ ለማለት እንወዳለን። እንግዲህ ሻለቃና ጋዜጠኛ ወይናረግ በቀለ በሁለቱም ሙያ ስለምንጠራሽ፣ ሻለቃ ወይናረግ በቀለም ጋዜጠኛ ወይናረግ በቀለም በሁለቱም ሙያ ስለምንጠራሽ ብለን ነው የወታደር ልጅ ነኝ የሚለው መጽሐፍ እዚህ ስለመጣሽ ብዙ ሀሳቦችን አነሳን። እጅግ በጣም እናመሰግንሻለን። ግን ማሳረጊያችን ምንድን ነው የሚሆነው? ጸገነት?
ግጥም የወታደር ልጅ ነኝ ግድ ነው
እሺ፣
የወታደር ልጅ ነኝ የሚለውን እውነት ነው፣ እውነት ነው።
ግድ ነው አይደለ?
የወታደር ልጅ ነኝ። አባቴ ሀገሬን የሚመስለኝ፣ ሀገሬ ነፍሴን የምትመስለኝ፣ ተነካች ሲሉኝ ነፍሴን የሚያመኝ፣ ከሀገር ፈትል የተሸመንኩ የሰንደቅ ፍቅር ያሳደገኝ፣ በኢትዮጵያ ጉዳይ ቀልድ የማላውቅ የበረሀኛው ጀግና ልጅ ነኝ። ኢትዮጵያ ማለት ለእኛ ቤት የነገራችን ማጠንጠኛ፣ የምኞታችን መዳረሻ፣ የቤተሰባችን አበይት ጉዳይ፣ የአባታችን ማስታወሻ፣ የማትታይ አባ ወራ የጸሎታችን ማሳረጊያ፣ ሀገር ማለት አባታችን፣ አባት ደግሞ ኢትዮጵያ። አባቴ ማለት የአገሬ አምሳል፣ የማይታይ በአካል መጥቶ በሀሳቤ ብቻ የሚሳል፣ ጠቁሮ የሚያምር እንዳፈሯ፣ የማልጨብጠው እንዳየሯ፣ ጠምቶት ሳስበው የምጠማ ምንጮቿ ያጥግቡህ የሚያሰኘኝ፣ እርቦት ስስለው በምናቤ ቀጋዋ ያጥግብህ የሚያሰኘኝ፣ ደክሞት ይሆኖይ ብዬ ሳስብ የዛፍ ጥለዋል ለእርሱ የምመኝ፣ አባቴን ከሀገሬ ጸጋ ነጥሎ ማሰብ የተሳነኝ፣ ኢትዮጵያ ሲባል አቤት የምል የጀግና ወታደር ልጅ ነኝ። ወጥቶ አዳሪ ነው ከርታታ፣ እረፍት አያውቁም እግሮቹ፣ ድንበሯን ሲቃኙ ያድራሉ አያንቀላፉም አይኖቹ።
ፍራሽ አያውቅም ለረፍቱ አባቴ አሸዋ ልብሱ፣ የምቾቱ ነገር አይገደውም አለት ነው ድንጋይ ትራሱ። ምን ቢጎሰቁል አካሉ በረሃብ ቢታጠፍ አንጀቱ፣ ወዙ ተመጦ ቢጠወልግ አመዳይ ቢመስል ፊቱ፣ የእግሩ ጣቶች አዝለው ውሃ ጀርባው ቢረሰርስ በላቡ፣ የሀገሩን ኪዳን ያኖረበት ሁሌም ጽኑ ነው ታማኝ ልቡ። አባቴ ሀገሬን የሚመስለኝ፣ ሀገሬ ነፍሴን የምትመስለኝ፣ ሲነኩብኝ ነፍሴን የሚያመኝ፣ ከልብ ምቴ እኩል የማስባት ከሷ ውጭ ማሰብ የተሳነኝ፣ በኢትዮጵያ ስም አፍ የፈታው የጀግና ወታደር ልጅ ነኝ። አባቴ የበረሃው ፈርጥ፣ የኔ አባት የሰውነት ጥግ፣ ሀገር ነች እምነት ማተቡ ሀቅ ነው ያሳየኝ ፈለግ። እስከ ሞት ለወደደው ሕዝብ ዘብ ለቆመላት ሀገሩ፣ በደም ለለማች አፈሩ አጥንት ላጠራት ድንበሩ፣ ሺህ ጊዜ ቢሰዋ የሚወድ ቃሉን በተግባር ያጸና፣ የኔ አባት ሀገር አፍቅሮ ልጁን የረሳኝ ሳተና፣ አባቴ ሰንደቁን ሊያቆም በረሃ የወደቀ ጀግና። እኔም የአባቴ ልጅ የገባኝ ውትድርና፣ አባቴ ካልሰጠኝ ጊዜ ለሀገር በሰጠው የምጽናና፣ በንቶ ፈንቶ የማልበረገግ ሀቀኝነት ሕግ የሆነኝ፣ በኢትዮጵያ ስም አፍ የፈታሁ የጀግና ወታደር ልጅ ነኝ። አባቴ ሀገር ርስቱ ከርታታው አያርፌ እግሮቹ፣ ስትናፍቀው እናቴ ስንርበው እኛ ልጆቹ፣ ለሀገሩ ይነግራት ይሆናል ከሰንደቁ አርፎ አይኖቹ። እንጂማ ደግሞ ደጋግሞ የልጆቹ ልደት ቢመጣ አባቴ ሀገር ነውና ወደ ቤታችን አይመጣ። በዓል አውደ ዓመት ቢሆንም ገና ፋሲካ ቢከበር አውቃለሁ አባቴ አይመጣም ለምጄው አይለኝም ቅር። ተምሬ ስመረቅ ይሁን ወይ ተሞሽሬ ለሰርጌ አባቴን አልጠብቀውም አይመጣም ለወግ ማረጌ። ይልቅስ ለሰርጌ ድምቀት በተዘረጋው ባንዲራ የአባቴን ምስል እየሳልኩ እቀበላለሁ ምርቃት እረከባለሁ አደራ። የወታደር ልጅ ነኝና የአባቴ ምስል የሚነግረኝ የሚመርቀኝ ምርቃት፣ ልጄ ሀገርሽን ውደጃት ከትቢያት በማይለቅ ቀለም፣ ወታደር ለልጁ የሚያወርሰው ከሀገር በቀር አንዳች የለም። እንዴት አልወዳት ሀገሬን የነፍሴን ደማቅ ንቅሳት፣ በሀገርና ደስታዋ ውስጥ የአባቴን እውነት የማይባት፣ አባቴ ማለት ሀገሬ፣ ሀገሬ ደግሞ የኔ አባት። አባቴ ሀገሬን የሚመስለኝ፣ ሀገሬ ነፍሴን የምትመስለኝ፣ ተነካች ሲሉኝ ነፍሴን የሚያመኝ፣ ከሷ ውጭ ፍጹም የማላስብ ያለሷ ማሰብ የተሳነኝ፣ በኢትዮጵያ ስም አፍ የፈታው የጀግና ወታደር ልጅ ነኝ።
በጣም እናመሰግናለን። እናመሰግናለን።